بسم الله الرحمن الرحيم.
بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا.
አሰላሙ አለይኩም። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የምሰራባቸው ቤት በቂ ምግብ አላገኝም የምመገበው እና እነሱ ሳያዩኝ ማንሳት እችላለሁ ወይ ትላለች። አዎ፣ የምትመገቢውን ያክል ማንሳት ትችያለሽ፣ ስስታም ከሆኑና የማይሰጡሽ ከሆነ ማለት ነው ምግብሽን። ለዚህ ማስረጃችን ምንድን ነው? ሂንድ የምትባለዋ የአቡ ሱፊያን ሚስት፣ አላህ ስራቸውን ይውደድላቸውና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣች። ሂንድ ምን አለች ለነቢያችን ሰለላሁ ዐለይሂ ወሰለም? አቡ ሱፊያን ትንሽ ፍራንክ ያዝ የሚያደርግ ሰው ነው እና እሱ ሳያየኝ ለእኔና ለልጆቼ የሚሆን የቀለብ ማንሳት እችላለሁ ወይ፣ የወጪ የሚሆነኝን ማንሳት እችላለሁ ወይ ብላ ጠየቀች። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? እንደዚያ ከሆነ ለአንቺና ለልጅሽ የሚበቃሽን የሆነ ወጭ አንሺ ብለው ፈቀዱላት። ግልጽ ነው አይደለም? ስለዚህ ከልክ በላይ ሳይሆን የምታነሱት ልብ በሉ። መብላት ያለባችሁን ምግብ የሚነፍጓችሁ የማይሰጧችሁ ከሆነ፣ ምግቡን እያስቀመጡ ስስታም ከሆኑ ማንሳት ትችላላችሁ የሚበቃችሁን ያክል። ግልጽ ነው። አሰላሙ አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ህፃን ልጅ ጾምና ሶላት ግዴታ የሚሆንበት በስንት ዓመቱ ነው ትላለች። ህፃን ልጆች ጾምና ሶላት ግዴታ የሚሆንባቸው በሶስት ምክንያት ነው። ከነዚህ ከምጠቅስላችሁ ከሶስቱ አንዱን ካዩ ጾምና ሶላት እንዲሁም ማንኛውም ዒባዳ ግዴታ የተደረጉ የዒባዳ አይነቶች በእነርሱ ላይ ግዴታ መሆን ይጀምራሉ። መጥፎ ስራቸውም መጻፍ ይጀመርባቸዋል። ጥሩ ስራቸውም መመዝገብ ይጀመርላቸዋል። ግልጽ ነው አይደለ? ልብ በሉ። አንደኛ 15 ዓመት ከሞላቸው፣ ሁለተኛ ጀናባ መሆን ከጀመሩ ወይንም ፈሳሽ ነገር sperm መውጣት ከጀመረ ከብልታቸው፣ ሶስተኛ በብልታቸው አካባቢ ጸጉሮችን ማብቀል ከጀመሩ። እነዚህ ሶስቶቹ ከተከሰቱ በአንድ ህፃን ልጅ ላይ ግዴታ ይሆንበታል ጾምና ሶላት፣ ሌሎችም የአምልኮ አይነቶች ግዴታ የተደረጉት ማለት ነው። ግልጽ ነው። ሴቶችንም ልክ ይሄው ሶስቱ እንዳለ ሆኖ አንድ ይጨምራል ደግሞ የሴቶች ምንድነው? እሱም ሀይድ ወይንም የወር አበባ። የወር አበባ ካየች የሴት ልጅ የዚያኔ ግዴታ ይሆንባታል ሶላት መስገድ፣ ጾም መጾም በየትኛውም የእድሜዋ ገደብ ይሁን። ግልጽ ነው አይደለ? እንዲሁም ከሶስቱ አንዱ ከታየባት ለወንድ ከተጠቀሱት ውስጥ እሷንም ይመለከታል። ከነዚያ ከሶስቱ አንዱ ከታየባት እንትን ትጀምራለች፣ ጾም፣ ሶላት ሁሉንም ማለት ነው። ይሄ ነው ለማንኛውም። ይህ ማለት ግን ከዚያ በፊት 15 ዓመት ሳይሞላቸው በፊት ወይንም ጀናባ መሆን ሳይጀምሩ በፊት እንዲሁም ጸጉር ሳያበቅሉ በፊት ከብልታቸው ላይ ከዚያ በፊት እነዚህን ሶላትና ጾም ምናምን መስራት አይችሉም ማለት ነው አይደለም። መስራት ይችላሉ። እንዳውም ቤተሰቦቻቸው በዚያ አምልኮ ላይ እንዲያለማምዷቸው ታዘዋል። ግልጽ ነው አይደል? ልክ 15 ዓመት ሲሞላቸው ግዴታ መሆኑን አውቀው ተላምደውታል። አያቅታቸውም፣ ይሰራሉ እንደለመዱት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ሙሩ አብናአኩም ቢሰላህ ሊሰብዕ ወድሪቡሁም ዐለይሃ ሊዐሸር።
وفرقوا بينهم في المضاجع ብለዋል። ሕፃናት ልጆቻችሁን በ7 ዓመታቸው ሶላት እንዲሰግዱ እዘዟቸው፣ በ10 ዓመታቸው ምቷቸው አሉ። አልሰግድም ብሎ ለምሳሌ እስከ 10 ዓመት ቆየ፣ ስገድ ብላችሁ ምቱት። ያ ማለት ቀጥቅጡ ደብድቡት ለማለት አይደለም፣ እንዲመከር ያክል። ግልጽ ነው አይደለም? ከዚያ ምናሉ? በዚያው በ10 ዓመታቸው ኸላስ እህትና ወንድም ከሆኑ ለምሳሌ መተኛ ቦታቸውን ለያያቸው፣ ወንድምና ወንድም እህትና እህትም እንዲሁ ለያያቸው መተኛ ቦታቸውን አሉ። የተለያየ ቦታ ይተኛሉ እና ይህ ሊታወቅ ይገባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አግብታ የፈታች ሴት ሌላ ባል ስታገባ በራሷ ኒካ ማሰር ትችላለች ወይ ትላለች። አትችልም። አግብታ የተፈታችም ያላገባችም ማንኛውም ሴት በራሷ ኒካ ማሰር አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ላ ኒካሐ ኢላ ቢወልይ፣ ኒካህ የለም በወልይ እንጂ ብለዋል። ሴት ልጅ ራሷን መዳር አትችልም፣ ወልዩዋ ነው የሚድራት። ወልይ ማለት ወይ አባቷ ወይ አያቷ ወይ ወንድሟ ወይ አጎቷ ወይ ያጎቷ ልጅ፣ በዚህ መልኩ ማለት ነው። የአባቷ ቤተሰቦች አባቷ ካለ አባቷ፣ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ እያለ ይሄዳል። ግልጽ ነው አይደለ? ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ቱዘውጁ ልመርአተ ልመርአ ወላ ቱዘውጁ ልመርአ ነፍሰሃ ብለዋል። ሴት ልጅ ሴትን ወልይ ሆና መዳር አትችልም። ሴት ልጅ ራሷን ለራሷ መዳር አትችልም። ገብቷቸዋል አይደለ? ስለዚህ በእነዚህ በሁለቱ ሐዲሶች መሰረት ፈጽሞ ሴት ልጅ ራሷን መዳር አትችልም። የግዴታ የሚድራት ወልዩዋ ነው ከቤተሰቧ ክፍሎች በተጠቀሱት መሰረት የመጀመሪያው አባቷ፣ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ እያለ ይሄዳል። ሰላም አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ጀናባ የሆነ ሰው አስተጣጠቡ እንዴት ነው ይላል። ጥሩ፣ ልብ ብላችሁ ስሙኝ። ስለ ጀናባ አስተጣጠብ ልነግራችሁ ነው። በመጀመሪያ ትነይታለህ። ጀናባ እንደምትታጠብ የምትነይተው የት ነው? በልብህ ነው፣ በአንደበትህ አይደለም። النية محلها القلب يعني كما يقول العلماء። ዑለሞች ምን ይላሉ? ንያ መገኛዋ ቦታ ልብ ላይ ነው ይላሉ። በልብህ ከጀናባ እንደምትታጠብ ትነይታለህ፣ ታስባለህ። ኸላስ በቂ ነው እሱ። በአንደበትህ ጀናባ ልታጠብ ነው ማለት አይጠበቅብህም። አንደኛ ምናልን? ንያለን። ሁለተኛ እጅህን ሶስት ጊዜ ትታጠባለህ። ሶስተኛ እስቲንጃ ታደርጋለህ። እስቲንጃ በምታደርግ ጊዜ በግራ እጅህ ነው የምታደርገው፣ በቀኝ እጅህ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ኢዛ ባለ አሐዱኩም ፈላ የሙስ ዘከረሁ ቢየሚኒሂ ብለዋል። አንዳችሁ ሽንቱን በሚሸና ጊዜ፣ በሚጽዳዳ ጊዜ አደራ ብልቱን በቀኝ እጁ እንዳይነካ ብለዋል። በግራ እጅህ እስቲንጃ ታደርጋለህ። ከዚያ በኋላ ውዱ ታደርጋለህ። ከዚያ በኋላ ፀጉርህን ታረሰዋለህ። እንዲህ ልክ እንዲህ እያደረግክ ማለት ነው። ውስጡ እንዲዳረስ ታደርገዋለህ። ስሩ የፀጉርህ ስር ልክ ከተዳረሰ በኋላ ፀጉርህን ሶስት ጊዜ ታጥበዋለህ። ከዚያ በኋላ ሙሉ ሻወር ትወስዳለህ። እሱ ደግሞ ከቀኝህ ትጀምራለህ። መጀመሪያ የቀኝ ጎንህን ታጥባለህ። ከዚያ በኋላ የግራ ጎንህን ታጥባለህ። ኸላስ ጨረስክ። ይሄ ነው የጀናባ አስተጣጠብ ሱናው። ይሄን ካደረክ የሱና አጅር ታገኝበታለህ። አንደኛ ይሄ ነው። ሁለተኛ ደግሞ ከዚህ ሁሉ ልፋት አልችልም የምትል ከሆነ ቀጥታ መጥተህ ከጀናባ እንደምትታጠብ ትነይትና በአንድ ሙሉ ሻወር ውስድ አድርገህ እንትን ትላለህ፣ ትጨርሳለህ። ግልጽ ነው። ነገር ግን ውዱን መነየት አለብህ አብረህ። ግልጽ ነው። ለምሳሌ ከጀናባ እታጠባለሁኝ ውዱንም በዚያው አደርጋለሁም ብለህ ነይተህ ቀጥታ ትመጣና ውሃ ከላይ እስከታች በደንብ አድርገህ ሻወር ትወስዳለህ። ኸላስ ጨረስክ። ከዚያ በኋላ ጀናባህን ጨረስክ ማለት ነው። በሁለት አይነት መንገድ የመጀመሪያውን ብታደርጉ በቅደም ተከተል የሱና አጅር ታገኛላችሁ። ነቢያችን ልክ እንደዚያ ነበር የሚታጠቡት። የሁለተኛውን ብታደርጉ ችግር የለውም፣ ያኛውን ማድረግ ከተሳናችሁ ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ ሁለት ጥያቄዎችን ትጠይቃለች። የመጀመሪያው ጥያቄ ምን ይላል? እኛ ሴቶች ቁርአንን በምንቀራ ጊዜ ጸጉራችን ተገልጦ ብንቀራ ምን ችግር አለው ትላለች። አጅነቢ ወንድ አጠገባችሁ እስከሌለ ድረስ ችግር የለውም ጸጉራችሁን ገልጣችሁ ብትቀሩ። አጅነቢ ወንድ ካለ ደግሞ ጸጉራችሁን ገልጣችሁ መቅራት አይቻልም፣ መሸፈን አለባችሁ። አንደኛ እሱ ነው። ሁለተኛው ጥያቄ ደግሞ ምን ይላል? ጸጉራችንን ገልጠን እየቀራን ባለንበት ሰዓት ስጁደት ቲላዋ ወይንም ስጁድ እንድንወርድ የሚያዘን የቁርአን አንቀጽ ቢያጋጥመን በዚያው ሁኔታ ባለንበት ሁኔታ ጸጉራችን እንደተገለጠ ስጁደት ቲላዋ መውረድ እንችላለን ወይ ትላለች። ዑለሞች በዚህ ላይ ለሁለት ተከፍለዋል። አንደኞቹ ዑለሞች ምን አሉ? ግማሾቹ ዑለሞች ልክ ስጁደት ቲላዋ ላይ በምትደርስ ጊዜ ጸጉሯን ትሸፍነውና ስጁድ ትውረድ አሉ። ሌሎቹ ደግሞ ምን አሉ? ችግር የለውም፣ በዛው ባለችበት ሁኔታ ጸጉሯ እንደተገለጠ ስጁደት ቲላዋ መውረድ ትችላለች አሉ። ለምን ሲባሉ ምክንያቱም ስጁደት ቲላዋ ሶላት አይደለም። ጸጉሩን መሸፈን ግዴታ የሚሆነው ለሶላት ነው። ይሄ ደግሞ ሶላት አይደለም። ስለዚህ ባትሸፍንም ችግር የለውም ብለዋል። ይህን ካሉት መካከል ሼኽ ኢብኑ ባዝና ሌሎችም ዑለሞች ናቸው። ነገር ግን ለጥንቃቄ ሲባል የእነዚያን ብትይዙ መልካም ነው ባይ ነኝ። ለምሳሌ ጸጉራችሁን ገልጣችሁ እየቀራችሁ ሳላችሁ ስጁድ ትልቅ ክብር ያለው የአምልኮ አይነት ነውና ጸጉራችሁን ልክ ሽፍን አድርጉትና ስጁድ ውረዱ። ከዚያ በኋላ ገልጣችሁ ትቀራላችሁ ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ነስር ውዱ ያጠፋል ወይንስ አያጠፋም ይላል። ትንሽ ነስር ከሆነች ውዱ አያጠፋም። ነገር ግን ብዙ ከሆነ ዑለሞች ለሁለት ተለያይተዋል። ግማሾቹ ምን አሉ? ብዙ ነስር ከሆነ ውዱ ያጠፋል አሉ። ግማሾቹ ደግሞ አይ አያጠፋም ብለዋል። ለጥንቃቄ ሲባል ያጠፋል የሚሉትን ያዝና ብዙ ነስር ከሆነ የወጣህ ውዱህን እንደገና አደስ። ግልጽ ነው አይደለም? ውዱህን እንደገና እደስ። ሌላ እየሰገድን ሳለን ነስር ቢመጣብን ምንድን ነው ማድረግ ያለብን? ሶላት እየሰገድን ነስር ከመጣብን ትንሽ ነስር ከሆነች እዚያው ጥርግ አድርጋትና ሶላትህን ቀጥል። ብዙ ከሆነ ያዝና አፍንጫህን ይዘህ ቶሎ ብለህ ውጣ ወደ ከመስጅድ። ከዚያ ውዱ አድርገህ ተመልሰህ እንደገና ስገድ። አሰላሙ አለይኩም። አሰላሙ አለይኩም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የጁምዓ ቀን ከሌሎቹ ቀናቶች የበለጠበትና የተመረጠበት ምክንያት ምንድን ነው ይላል። የጁምዓ ቀን ከሌሎቹ ቀናቶች ይበልጣል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን ብለዋል? አፍደሉ ልአያም ዒንደላህ የውም ልጁምዓ፣ ከቀናቶች ሁሉ በላጭ ቀን አላህ ዘንድ የጁምዓ ቀን ነው ብለዋል። ሌላ ሐዲስ ላይ ምን ብለዋል? إن من أفضل أيامكم يوم الجمعة፣ ከቀናቶች ሁሉ በላጭ የጁምዓ ቀን ነው። ሌላም ሐዲስ ላይ خير يوم طلعت عليه الشمس يوم الجمعة ብለዋል። ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ ቀን የጁምዓ ቀን ነው ብለዋል። ምክንያቱንም ሲናገሩ ምን አሉ? فيه خلق آدم وفيه أدخل الجنة وفيه أخرج من الجنة وفيه النفخة وفيه تقوم الساعة። አደም ወደ ጀነት እንዲገባ የተደረገበት ቀን ነው አሉ። እንዲሁም ከጀነት እንዲወጣ የተደረገበትም ቀን ነው አሉ። እንዲሁም ቂያማ የሚቆምበትም ቀን ነው አሉ። እንዲሁም ደግሞ የትንሣኤ ቀን ጥሩምባ የሚነፋበት ቀን የጁምዓ ቀን ነው አሉ። እና በርካታ ነገራቶችን ጠቀሱ። ሌላም በርካታ ትሩፋቶች አሉት የጁምዓ ቀን ከሌሎቹ ቀናቶች ለየት የሚያደርገው ማለት ነው። በዚህ ምክንያት ይህ ቀን ታላቅ ቀን ተደርጎ ይታመንበታል፣ ይታሰባል ማለት ነው። በዚህ ቀን የሚሰሩ መልካም ስራዎች በሌሎቹ ቀናቶች ከሚሰሩ መልካም ስራዎች ይበልጣሉ። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ካነ የውም አልጁምዓቲ ወለይለት አልጁምዓ ፈአክሲሩ ዐለየ ምን الصلاة فيه فإنه من صلى علي صلاة واحدة صلى الله عليه بها عشرا አሉ። የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ አደራ በእኔ ላይ አብዝታችሁ ሶላት አውርዱ። በእኔ ላይ አንዲትን ሶላዋት ላወረደ ሰው አላህ በእርሱ ላይ 10 ሶላዋትን ያወርድለታል አሉ። የጁምዓን ቀን ከሌሎቹ ቀናቶች መርጠው ጠቀሱት። ለምን? በዚህ ቀን የሚሰሩ መልካም ስራዎች ከሌሎች ቀናቶች ስለሚበልጡ። እና ይህን ይመስላል። በዚህ ቀን ሱረቱል ካህፍን ብትቀሩ ለምሳሌ من قرأ سورة الكهف يوم الجمعة أضاء الله له من النور ما بين جمعتين። በጁምዓ ቀን ሱረቱል ከህፍን የቀራ ሰው በሁለቱ ጁምዓዎች መካከል አላህ ብርሃንን ይሰጠዋል፣ ያበራለታል ብለዋል። እንዲሁም በርካታ ትሩፋቶች አሉት እና በዚህ ምክንያት በላጭ ተደረገ። እንዲሁም ለቀደምቶቹ እመቶች የተለያዩት ቀናቶች ተሰጥተው ነበር ታላላቅ ቀን ተብለው። ለዚች ኡማ ደግሞ አላህ ማንም መረጠላት? ጁምዓ ቀን መርጦላታል። እንዲህ የሚል ሐዲስም አለ እና ይህን ይመስላል። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሴት ልጅ ወልዳ 40 ቀን ሳይሞላት ከደም ከጸዳች መስገድ አትችልም ወይ ይላል። መስገድ ትችላለች አትችልም ሳይሆን ግዴታ ነው። እንዳውም የግዴታ 40 ቀን ጠብቆ የሚል መስፈርት የለም። ምንድነው መስፈርቱ? ከደም መጽዳት ነው። 40 ቀን ሳይሞላት ለምሳሌ ወለደችና ከዚያ በኋላ የውልደት ደሙ በ30 ቀን ወይ ከዚያ በኋላ በ35 ቀን ምናምን ጸዳች፣ ጨረሰች። ያኔ ወዲያው መስገድ መጀመር አለባት። የግዴታ 40 ቀን ተጠብቃ አይደለም የሚባለው። ምንድነው መስፈርቱ? ከደም መጽዳት ነው። ከጸዳች ወዲያው ሶላት መስገድ ትጀምራለች። ባሏም ግንኙነት ማድረግ ይችላል። ከዚያ በኋላ ይፈቀዳል። ነገር ግን ደሙ እያለ መገናኘት ከባድ ሐራም ነው፣ አይቻልም። እሺ፣ ይህ ልናውቅ ይገባል። አሰላሙ አለይኩም።
አሰላሙ አለይኩም። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሴት ነፍሰ ጡር ሁና ልትወልድ ሆስፒታል ስትገባ ሐኪሞቹ ወንዶች ከሆኑ፣ አጅነቢ ከሆኑ ይህ እንዴት ይታያል ትላለች። ሴት ልጅ ሕክምና ለማድረግ ወደ ሆስፒታል በምትሄድ ጊዜ ሴቶች የሚያክሙበት ቦታ ነው መሄድ አለባት። ሴትን ሊያክማት የሚገባው ሴት ነው። ግልጽ ነው አይደለ? አንደኛ ይሄ ነው። ሁለተኛ ሴት የለም እንበል፣ ወንዶች ናቸው ሐኪሞቹ ማለት ነው። ሴት ሐኪም የለም። ወንዶች ብቻ ከሆኑ ልክ እንደዚህ ምን ያደርጋሉ? አንድ ዘመዷ አብሯት ተከትሎ ሊገባ ይገባል። አንድ ዘመዷ፣ የሁለት ዘመዷ፣ የትኛውም በእርግዝናም ሆነ በየትኛውም ጊዜ ስትሄዱ ማለት ነው። ዑለሞች ወንድ ብቻ የሚገኝበት ሆስፒታል ውስጥ፣ ወንድ ዶክተር ብቻ የሚገኝበት እዚያ አንድ class አንድ ሴት ብቻቸውን መግባት አትችልም ብለዋል። ዘመዷ ሊከተላት ይገባል። ግልጽ ነው አይደለ? ሁለት ወንድና ሴት ከሆኑ ሶስተኛው ሰይጣን ነው ተብሏል። ስለዚህ ሴቶቻችሁን ሆስፒታል ብቻቸውን አትላኩ። ተከትላት ሂድ፣ ወንድሟ ወይ አባቷ ወይ ልጅ። ግልጽ ነው አይደለ? እነዚህ መሄድ አለባቸው እንጂ ብቻዋን ሴት ልጅ ሆስፒታል መሄድ የለባትም። አደራ። እንዲህ ወንድ ብቻ ከሆኑ የግዴታ መከተል አለበት። አንድ ብቻዋን ልትገባ አይገባም። ይህን ይመስላል። ጥንቃቄ አድርጉ እንዲህ አይነት ነገር ላይ። ሰላም አለይኩም።
አሰላሙ አለይኩም። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ያልተገረዘ ሰው ሶላቱና ጾሙ እንዴት ይታያል ይላል። በመጀመሪያ ልናውቀው የሚገባ ነገር ግርዛት ለወንዶች ግዴታ ነው። ለአቅመ አዳም ሳይደርሱ በፊት 15 ዓመት ምናምን ሳይሞላቸው በፊት ይገረዙ። ከዚያም በኋላ ካወቁ መገረዝ እንዳለባቸው ያወቁት ከዚያ በኋላ ከሆነ ባወቁበት ጊዜ መገረዝ አለባቸው። ግልጽ ነው አይደለም? ለወንድ ዋጅብ ነው፣ ለሴት ደግሞ ሱና ነው ይላሉ ዑለሞች። አለመገረዝ ትችላለች ሴት ልጅ። ይሄን ልናውቅ ይገባል። ሲቀጥል ያልተገረዘ ሰው ሶላቱና ጾሙ እንዴት ይታያል? ችግር የለውም፣ ይቻላል፣ ተቀባይነት አለው። ምንም ችግር አያመጣም። ግልጽ ነው አይደለ? ምንም ችግር አያመጣም። ብቻ ጠሃራውን ጠብቆ ይስገድ። ሶላትን በሚሰግድ ጊዜ ሶላቱ ተቀባይ ነው፣ እንዲሁም ጾሙም ተቀባይ ነው። ችግር አያመጣም። እዚያ ላይ አንዳንድ ሰው ምን ይላል? ያልተገረዘ ሰው ኢማም ሆኖ ማሰገድ አይችልም ይላሉ። ይህ የተሳሳተ አመለካከት ነው። ማሰገድ ይችላል። ዋናው ነገር ጠሃራውን ይጠብቅ። ግልጽ ነው አይደል? እና ግርዛት የሚባለውን በተመለከተ ሁላችሁም ልታውቁት ይገባል። መገረዝ አለበት ወንድ ልጅ እሺ። እና ኢባዳ ላይ የሚሰራቸው አምልኮዎች ላይ ምንም አይነት ተጽዕኖ ደግሞ አያሳድርም። ሐጁ፣ ዑምራው፣ ሶላት፣ ጾም ተቀባይነት አለው ሁሉ ንጽህናውን ጠብቆ የስራ ጠሃራው ላይ። ሰላም አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ቤተሰቦቼ ክርስቲያን ናቸው። እኔ ወደ ዲነል ኢስላም መጥቻለሁ አልሐምዱሊላህ። እና ብዙ ጊዜ ስሰማ ቤተሰቦችሽ ጋር አብረሽ መብላት መጠጣት አትችይም፣ እነሱም አንቺን መዳር አይችሉም ይሉኛል። ይህ እንዴት ይታያል? ትላለች። መልካም፣ ቤተሰቦችሽ የሚያርዱትን ስጋ በተመለከተ በአላህ ስም ብለው ካረዱት መብላት ትችያለሽ። የአይሁዲዎችና የክርስቲያኖች ስጋ በአላህ ስም ተብሎ ከታረደ ይበቃል። فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ አላህ ስብሓነሁ ወተዓላ። የአላህ ስም ተብሎ ተወስቶበት የታረደን ስጋ ብሉ፣ በእርሱ ተአምራቶች የምታምኑ ከሆናችሁ፣ በእርሱ ሃይማኖት በእሱ ዲን የምታምኑ ከሆናችሁ አለ። ግልጽ ነው አይደላ? እና በአላህ ስም ተብሎ ከታረደ ይበቃል። የሶስት አካሎች ስጋ የሙስሊሞች፣ የአይሁዲዎች፣ የክርስቲያኖች። ከነዚህ ውጭ ያሉት የሌላ እምነት ተከታዮች ስጋ አይበቃም በአላህ ስም ብለው ቢያርዱትም፣ ቡድሂዝም፣ ሂንዱይዝም፣ ሌሎችም። ነገር ግን ሶስቱ በተለያየ ከአላህ ስም ውጭ ባለ አካል ካረዱት አይበቃም። ሙስሊምም ሆነ ክርስቲያኑም አይሁዲውም። ለምሳሌ ሙስሊሙ በሸህ ጅላሊ በሸህ ምናምን ብሎ ካረደ አይፈቀድም በፍጹም መብላት። የግዴታ በማን መሆን አለበት? لا بد أن يذبح باسم الله عز وجل፣ በአላህ ስም ተብሎ ሊታረድ ይገባል። እንዲሁም አይሁዲውም ክርስቲያኑም ሌሎቹም በስመ አብ ወልድ መንፈስ ቅዱስ ምናምን ብለው ካረዱት አይቻልም። በአላህ ስም ብለው ካረዱት ግን የዛኔ ይቻላል። ግልጽ ነው አይደለም? የሀገራችን ክርስቲያኖች በአላህ ስም ብለው አያርዱም ልትሉ ትችላላችሁ። ስለዚህ አይበቃም ማለት ነው። አይበቃም ማለት ነው። በስመ አብ ወልድ መንፈስ ቅዱስ ተብሎ ከታረደ አይቻልም። በአላህ ስም ተብሎ ከታረደ ይቻላል። ግልጽ ነው አይደለም? ስለዚህ እንደ አጠቃላይ የሀገራችን ክርስቲያኖች ሲያርዱ በአላህ ስም እንደማይሉ ሁላችንም እናውቃለን። በስመ አብ ነው የሚሉት። ስለዚህ አይበላም ማለት ነው የእነርሱ። አንደኛ ይሄ ነው። ሁለተኛ ጥያቄ ምንድነው? ኒካህ የሚያስሩት እነሱ አይደሉም አሉኝ። አዎ፣ እስልምና ወልይ ሊሆን የሚችለው በእስልምና አንዲትን ሴት ሊድራት የሚችለው ወልይ ሆኖ ሙስሊም የሆነ ሰው ነው። አባቷ ወይ አያቷ ወይ አጎቷ ወይ ወንድሟ ምናምን፣ ከእነዚህ ውስጥ አንዱ ሙስሊም ከሆነ መዳር ይችላል። ሙስሊም ካልሆኑ ክርስቲያን ወይንም የሌላ እምነት ተከታይ ከሆኑ ደግሞ መዳር አይችልም እሷን። ታዲያ ማን ነው የሚድራት? በአካባቢዋ የሚገኘው ኒካ የሚያስረው ቃዲ ራሱ ወልይ ሆኖ ይድራታል ማለት ነው። በዚህ መልኩ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ የተከበራችሁ እህት ወንድሞቼ እንደምን አላችሁ? በያላችሁበት አላህ ሰላም ያርጋችሁ እና ኢንሻአላህ እህታችን ጥያቄ ትጠይቃለች። ጎዳና የወደቁ ክርስቲያን ወገኖቻችንን ብንረዳ ለእኛ አጅር ያስገኛል ወይ የሚል ነው። ይህንን ስትል ይህን ጥያቄ ማለት ሳየው አንድ ሀዲስን ያስታወሰኝ። ረሱላችን ሰለላሁ ዐለይሂ ወሰለም ኸይሩ ናስ አንፈዐሁም ልናስ አሉ። ከሰው በላጭ ማን ነው አሉ? ሰውን የጠቀመ ነው። ለሰው ጥሩ አገልግሎት የሰጠ ሰው ይሄ ከሰው ሁሉ በላጭ ነው ይላሉ። እንኳን የሰው ልጅን መርዳት አይደለም፣ እንስሳትን እንኳን በመርዳት እንስሳትን እንኳን ከችግራቸው ነፃ እንዲወጡ ማድረግ አጅር ያሰጣል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አንዲት ከበኒ እስራኤል የሆነች አንዲት ሴት ነበረች አሉ ከእናንተ በስተፊት አሏቸው ለሰሃቦቹ። አላህ በጠላው ስራ ተግባር ላይ ተሰማርታ ህይወቷን ምትገፋ የነበረች ናት፣ ሴተኛ አዳሪ የነበረች ናት አሉ። ለብዙ ዓመታት በዚህ ተግባሯ ነበር የምትኖረውና አንድ ቀን መንገድ ስታቋርጥ ውሃ ጠምቷት ከኩሬ ውሃ ገብታ ጠጥታ ስትወጣ አንድ ውሻ እንደዚሁ ልክ እንደሷ በውሃ ጥም ተይዞ በኩሬው ገብቶ መጠጣት አይችልም። ነገር ግን ዙሪያው ላይ ያሉ እርጥብ አፈሮችን ሲግጥ ወይም ደግሞ እርጥብ አፈሩን በአፉ እንትን ሲል አይታ አዘነች አሉ። በእኔ የደረሰው የውሃ ጥም ደርሶበት ነው ብላ አዝናለት ወደ ውስጥ ከኩሬው ገብታ ቀርታ የምታወጣበት እቃው እንኳን አልነበራትም። መንገድ ላይ ስለነበረች መንገደኛ ነበረች እና ጫማዋን አውልቃ በጫማዋ ሞልታ አውጥታ ለውሻው አጠጣችው አሉ። አዝናለት ማለት ነው። በውሃ ጥም ስለተያዘ ውሻው አዝናለት ውሻውን በማጠጣቷ የተነሳ አላህ ስብሓነሁ ወተዓላ ተደሰተባት አሉ። ፈገፈረ ለሃ፣ አላህ ስብሓነሁ ወተዓላ ያሳለፈችውን ሁሉ ወንጀሏን ማራት፣ አላህ ተውበት ሰጣት፣ ሂዳያ ሰጥቶ አላህ ጀነት አስገባት አሉ። ሱብሓነላህ። ስለዚህ አንድን ውሻ በማጠጣት ይህን ያህል አጅር የሚገኝ ከሆነ የሰው ልጅስ ቢሆን አላህ ስብሓነሁ ወተዓላ ወለቀድ ከረምና ያለው የሰው ልጅ ከምንም አይነት ፍጡር አስበልጨዋለሁ፣ ክብር ሰጥቼዋለሁ ያለውን የሰው ልጅን መንከባከብ ደግሞ ይበልጥ አጅር ያስገኛል ማለት ነው። በአንጻሩ ደግሞ እንደዚሁ አንዲት ሴት ነበረች። ቀንና ሌሊት በዒባዳ የተሰማራች ናት። ቀን ትጾማለች፣ ማታ ትሰግዳለች አሉ። ነገር ግን የሆነ ቦታ ስትሄድ ቤቷ ውስጥ ድመት ነበረች። ያችን ድመት አስራት የሚበላ ምግብ አልሰጠቻት አሉ፣ ወይ አልፈታቻት፣ አላህ ይርዝቃት እንድትበላ። በረሃብ ምክንያት ሞተች ድመቷ አሉ። በዛ ምክንያት አላህ ተቆጣባትና እሳት ገባች አሉ ረሱላችን ሰለላሁ ዐለይሂ ወሰለም። بسبب
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ በያላችሁበት። ቅድም ሙስሊሞች ከክርስቲያኖች በዓላት ጋር ምን አይነት አቋም መያዝ እንዳለባቸው አስመልክቶ የሰራት ቪዲዮ ላይ አንዲት የክርስቲያን ወገናችን እንዲህ ብላ comment ላይ ጽፋለች። ልመልስላት። ምን ብላ ነው የጻፈችው? አንተ ሰውዬ ፈጣሪ ነኝ አልክ ምን ነው ይላል። እኔ ፈጣሪ ነኝ አላልኩም፣ ፈጣሪም አይደለሁም፣ ልሆንም አልችልም። ነገር ግን የፈጣሪን ቃል አስተማሪ ነኝ፣ አስተምራለሁ። ግልጽ ነው። ሲቀጥል አንድ የምናገረው ነገር ፍጡራኖች ፈጣሪ ሊሆኑ አይችሉም ፈጽሞ። እናንተ ግን ፍጡራኖችን ፈጣሪ ናቸው ብላችሁ ታመልኳቸዋላችሁ። እነዚያ እነማን ናቸው? መርየምና ኢየሱስ። ሁለቱም ልክ እንደኔ፣ እንዳንተ፣ እንዳንቺ፣ እንደ ማንኛውም ሰው ፍጥረታት ነበሩ። አምላካችን አላህ ከፈጠራቸው ሁለት ፍጥረታት ነበሩ። ሁለቱም ደግና መልካም ጌታቸውን ተገዢዎች ነበሩ። ኢየሱስ ታላቅ የአላህ መልእክተኛና ነቢይ ነበር። ለጌታውን በጣም ይሰግድ ነበር። ይህን አስመልክቶ ራሱ በርካታ ቦታ ላይ ተናግሯል። ምን ይላል? إني عبد الله آتاني الكتاب وجعلني نبيا፣ እኔ የአላህ ባሪያ ነኝ ይላል ኢየሱስ። መጽሐፍንም ሰጥቶኛል ነቢይም አድርጎ ልኮኛል አለ። ልብ በሉ፣ እኔ እንደ ማንኛውም ባሪያ ነኝ ነው ያለው። በፍጹም ጌታ ነኝ አላለም። እንዲሁም ነቢይ ነኝ ነው ያለው። ጌታ ነኝ አላለም በፍጹም። ወይንም የጌታ ልጅ ነኝ አላለም። ለአምላክ ለአላህ ብቻ ሲሰግድ እንደነበርም ገልጿል። ራሱ ምን አለ? وأوصاني بالصلاة والزكاة ما دمت حيا፣ በህይወት እስከ ቆየሁኝ ድረስ፣ በህይወት እስካለሁኝ ድረስ ለእርሱ ብቻ ሶላትን እንድሰግድ አዞኛል አለ። ለጌታው ለአላህ ሶላት ይሰግድ ነበር፣ ልክ እንደኔ እንደ ማንኛውም ሙስሊም። ራሱ ከአላህ ዘንድ የተላከ ነቢይ መሆኑንም ተናግሯል። ለእስራኤላውያን ልጆች የተላኩኝ የአላህ መልእክተኛ ነኝ ብሏል። ምን ብሏል? ይህን አስመልክቶ ራሱ يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ከአላህ ዘንድ የተላኩኝ መልእክተኛ ነኝ ለእናንተ ይላቸዋል። በፍጹም ጌታ ነኝ አላላቸውም። የትንሣኤ ቀን ከቀብር በሚቀሰቀሱ ጊዜ የሰው ልጆች ራሱ ኢየሱስ ምድር ላይ በነበሩ ጊዜ እሱንና እናቱን መርየምን ሲያመልኩት የነበሩ ሰዎችን ይመሰክርባቸዋል። በፍጹም እኔን አምልኩኝ አላልኩም ይላቸዋል። አምላካችን አላህ ምን አለ? ከቀብር ሰዎችን በማስነሳ ጊዜ ኢየሱስን እጠይቀዋለሁኝ እንዲህ ብዬ አለ። ለመሆኑ አንተ እናቴን ማርያምንና እኔን አምልኩኝ ብለህ ሰብክሃል እንዲህ ይለዋል። እኔ በፍጹም አልሰበኩም ይላል። ما يكون لي أن أقول ما ليس لي بحق፣ ጌታዬ እኔ አንተ አድርስ ያልከኝን መልእክት ብቻ ነው ያደረስኩላቸው እንጂ በፍጹም አምልኩኝ አላልኳቸውም ብሎ ይመሰክርባቸዋል። ይህ ነገር ከመምጣቱ በፊት ወደ እስላም ተመለሱ።